Like fine, I don't want like
አሀ የጦፈ መድፋዊ የሆነ ግብግብ።
But like you don't want to be stressed.
Green card ኡን ካሰጠችኝ በኋላ ላሽ ልበል ብሎ ያስብ ይሆን? ለሳቅ ለጨዋታ ለመማር ከመጡ ወደ አሹካ ቻናል ገብተው ይቀውጡ የምላችሁ የእናንተ አሹካ ነኝ። እንዴት ናችሁልኝ? ባላችሁበት መልካም ደስ የሚል ነገር እንዲሆንላችሁ እመኝላችኋለሁ። እግዚአብሔር ይመስገን እኔ ደህና ነኝ። በእናንተ በኩል እንዴት ነው ሁሉ ነገር? ባላችሁበት ሁሉ ሰላም ተማም ነው? እንዴት ነው? እንዴት ይዟችኋል? ለዛሬ ይዤላችሁ የመጣሁት ቢኒና አሪ ጉዳይ እንደቀጠለ ነው። ያው ምን ላይ ደረሱ የሚለውን በዚህ ቪዲዮ ትርጉሙን ቀጣይ ክፍል እየታየ ያለውን ይዤላችሁ መጥቻለሁ ማለት ነው። እንግዲህ ከዛ የእንቁላል ሽያጭ ወሬ በኋላ ምንም አላወራንም ነበረ። ከአሪ በኩልም የተወሰነች ምላሽ አግኝቻለሁ። ያንን ቪዲዮ በተመለከተ የተወሰነ ሀሳብ እሷ የሰጠችውን ትንሽ ነካ አደርግላችኋለሁ። መጨረሻ ላይ ነው ግን እሱን ማስቀምጥላችሁ። ከዛ ውጭ ባለፉት 2 ሳምንታት የታየው ክፍል ምን ይመስላል፣ ቢኒያም ወደ አሜሪካ ሄዶ ህይወቱ እንዴት ሆነ የሚለውን ጉዳይ እንመለከታለን ማለት ነው። አሽሩካ ቻናል እየተዝናናችሁ ቁም ነገር የምታገኙበት ቻናል ነው። Subscribe ያላረጋችሁ subscribe እያረጋችሁ እንድትከታተሉ ጋብዛችኋለሁ። አሽሩካ የምርጦች ምርጫ ይቀጥላል። ለዛሬ ጥያቄ ይዤላችሁ መጥቻለሁ። ምርጫችሁን በ comment ላይ ዱቅ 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 ታደርጉልኛላችሁ። በትዳር ወይም በፍቅር ህይወት ውስጥ በኢኮኖሚ ቤተሰብን መምራት ያለበት ማን ነው? ወንዱ ወይም ባል ነው የምትሉ አንድ ቁጥርን comment ታደርጋላችሁ። ሴቷ ነች ወይም ሚስት የሆነችዋ ነች የምትሉ ሁለት ቁጥርን comment ታደርጋላችሁ። ባልና ሚስት እየተረዳዱ ነው ማለፍ ያለባቸው መጋፈጥ ያለባቸው የምትሉ ደግሞ ሶስት ነው። አይ የባልና የሚስት ቤተሰቦች ናቸው መርዳት ያለባቸው የምትሉ ካላችሁ አራት ቁጥርን comment ታደርጋላችሁ። እኔ ትዳር ፈንጣጣ ምናምን አይመለከተኝም አያገባኝም የምትሉ ካላችሁ አምስት ቁጥር comment ታደርጋላችሁ። ሌሎቻችሁ ዝም ብላችሁ ዘና ትላላችሁ። እንቀጥል። የባለፈውን ትርጉም ያቆምኩላችሁ ቢኒያም ወደ አሜሪካ መግባት የሚችልበትን ቪዛ የተባለውን አግኝቷል። ይህንንም ደግሞ ዘግይቶ ለእህቶቹ በመናገሩ ምክንያት የሆነ ቡጥቡጥ ተፈጥሯል። ከዛም በኋላ እህቶቹ ወደ አሜሪካ በሰላም ግባለን ብለው ሸኝተውታል። በዚህም ሆነ በዚህ ቢኒያም ወደ አሜሪካ በሰላም ገብቷል። ከአሪም ከልጁም በሰላም ተገናኝተዋል ማለት ነው። ከአሪ ቤተሰቦች ጋር እንደዚሁ። ያው ቤኒሻ ወደ አሜሪካ ገባና ሲል አንድ የቀረፉት ትልቅ ችግር አለ። በርቀት ምክንያት ያው ወደ ሌላ ሴት እየሄድክ ነው፣ እንደዚህ አይነት ነገር እየሰማው ነው፣ ቢኒ ምን እያረክ ነው፣ በጊዜ አትገባም ወይ፣ ስልክ አታነሳም ወይ የሚለው የጦፈ መድፋዊ የሆነ ግብግብ አሁን ላይ ያው ይቀራል ማለት ነው።
I'm the one who brought you here. All this is possible because of me, and I ruined your day.
ምንም እንኳን ቢኒያም ወደ አሜሪካ ሲገባ በርቀት ፍቅር ምክንያት የነበረባቸውን ችግር ቢፈታም አሁን ላይ ግን ሌላ ትልቅ ከበድ ያለ ችግር ገጥሟቸዋል። ይሄ ችግር ደግሞ የፍሉስ የ money የዶላር ጉዳይ ሆኗል ማለት ነው። እና እንዴት እንኖራለን፣ በምን አይነት ነገር ራሳችን እናስተዳድራለን የሚለው ከበድ ያለ ጥያቄ ሆኖባቸዋል ማለት ነው። ቢኒያም ወደ አሜሪካ እንደገባ ደስ የሚለው ነገር የአሪ ቤተሰቦችም በደስታ ተቀብለውታል። እንዲያውም ባለ ሁለት መኝታ ቤት ተከራይተውላቸው የአንድ ዓመት ቤት ኪራይ ከፍለውላቸው አይነት ነገር እንዲኖሩ ይመቻቹ ብለዋቸዋል። እንዲያውም እዚህ ጋር ቢኒያም አንድ ነገር ተሰምቶታል። ባለ ሁለት መኝታ የቤት ኪራዩም ውድ ነው። ስለዚህ ለምንድን ነው እንዲያው ባለ አንድ መኝታ ውስጥ ማንኖረው? ከዛ ያው ከፍ ከፍ እኮ መሄድ እንችላለን የሚል ነገር ሀሳብ አንስቷል። አሀ ቢኒሻ እንደዚህ ነው ከች ያለው፣ አረንጓዴ፣ ቢጫ ቀዩን ለብሶ። ያው እናቴ አንድ መኝታ ብቻ ያስፈልገናል ብዬ ብነግራትም አይ ሁለት ነው የሚያስፈልጋችሁ ብላ እንትን ብላለች እና እናቴ እምቢ ካለች እምቢ ነው፣ መስሚያ የላትም አይነት ነገር ነው የምትለው። እናም የአሪ ቤተሰቦች እንኳን ደህና መጣ ብለው ተቀብለውት እንግዲህ ቤት ኪራይ ተከራይቶ ምናምን አመቻችቶ እስከ መስጠት ድረስ ደርሰዋል ማለት ነው። ደስ የሚል ነገር ነው። ይሄ ማህበራዊ ህይወት እናንተ ጋርም አለ አሜሪካኖች። እሺ በርቱ ነው የሚባለው።
Like you don't want to be stressed. You don't need stress, but me, I'm always stressed.
አሳሳቢ የሆነባቸው የኑሮ ሁኔታ እንግዲህ አሪም ስለማትሰራ ቢኒያምም የሚሰራው ነገር የለም፣ እዛ ገና መድረሱ ነው።
እና ይሄ በአጠቃላይ የኑሮ ሁኔታ አሳሳቢ ሆኖባቸዋል ማለት ነው። እናም እንዲም እንዲም እያሉ ህይወታቸውን ለመምራትና ራሳቸውን ለማስተዳደር እንደሚጥሩ ነው የተናገሩ ያሉት። ቢኒያም ወደ አሜሪካ በህይወቴ አሳካዋለሁ ህልሜ ነው ብሎ ከሚያስበው አንድ ነገር ጋር እንደተገናኘ የተናገረ ነው። ይህም ደግሞ MMA fight ነው። ቢኒ fight ነው ምናምን ጣጣ የለብኝም፣ እንደዚህ አይነት ስራ እየሰራው እንግዲህ ህይወታችንን መምራት እንችላለን ነው የሚለው። ቢኒያም ኢትዮጵያ ሆኖ ዳንስ ትርኢት እያሳየ፣ ሰዎችን እያሰለጠነ፣ የተለያዩ ስፖርት ነክ ነገሮች ምናምን እየሰራ ብቻ ወዲህም ወዲያም እያለ ይሸቃቅል ነበረ። በዛ የሚተዳደር ነበር። አሁን ወደ አሜሪካ መምጣቱ እንግዲህ እንደዚህ አይነት ነገር ውስጥ ገብቼ ዶላሩን አፍስልሻለሁ እያላት ነው። እንዲህ ማለቱ ግን አሪ ብዙም አልተዋጠላትም። እንኳን ዶላር ለማዝነብ ይሄ MMA fight የሚባለው ነገር ገንዘቡ ቢያገኙትም የሚያገኙትን ገንዘብ ደግሞ መልሰው ለ training እና ራሳቸውን ለመጠገን ስለሚጠቀሙበት ኑሯችንን ለመምራት ብዙም አላጓጓኸኝም እያለችው ነው። እንግዲህ ተጀመረ ማለት ነው የኢኮኖሚው አስቸጋሪ ነው እንግዲህ። ኢኮኖሚ ዋንጫ ቦና ቦና የገቢ ምንጫችን። ቢኒ እንዴ ሀሳብ አለኝ እኮ እኔ የሆነ ቡና እንዴት ነው የ import export ማድረግ እንጀምር እንዴ? እቺ ነገር እኮ ታሸቅላለች። ለማንኛውም ግን አንድ የተፈነዳ ነገር አለ። ቢኒያም ከአሪ ቤተሰቦች ጋር እራት ለመብላት እንግዲህ እንኳን ደህና መጣ እያሉ ያጫወቱት ምናምን ደስ በሚል መንፈስ ተሰባስበው ነበረ። በዛ የእራት ምሽት ላይ ያው ራሳችሁን እስከታደራጁ እኛ አለንላችሁ፣ ነገር ግን ወደ አሜሪካ ስትመጣ ህይወታችሁን እንዴት ለመምራት አስበ ነው እዚህ ከቻሳ ያልከው ብለውታል። ቦምብ በሉት እኮ፣ ጥያቄ ፊት ለፊት ነው። የአሜሪካ ቤተሰብ በዚህና በዚህ ማለት የለም። ፊት ለፊት ነው ሁሉን ነገር የሚነጋገሩት ነው የሚባለው። እሱን ነገር እያየ ነው እንዴ እንግዳ እኮ መጣ፣ እንዴት ነው የሆነ ቀን ይቆይ ምናምን መግቢያ መውጫውን ይወቅ ምናምን የሚባል ነገር እኮ አለ እኛ ሀገር። እዛው ነው አባዬ ያፈረጡት። የቢኒሻ መልስ ያው እንግዲህ MMA fight የሚባል ነገር አለ። እሱ ላይ ተደባድቤ ዶላሩን አዘንብላችኋለሁ፣ እንኳን ለእሷ ለእናንተም እተርፋለሁ የሚል ነገር ነው እንግዲህ የተናገረው።
Is that why you're here?
አሀ በዚህ እራት ላይ የአሪ እህት ግን አልተዋጠላት ነገር አለ። አንድ ነገር መብላት ጀምራለች። ወደ አሜሪካ በመምጣት ያው አሪን ብታገኛትም ወደፊት አብራችሁ ብትቀጥሉም ባትቀጥሉም ለካ በህይወቴ አሳካዋለሁ ብለህ የምታስበው ይሄ MMA fight የሚባል ነገር አለ። እሱን አግኝተሃል በቃ እና ምናምን ብለዋለች። አራራራራካ ወጋ ወጋ በፈገግታ የሚባል ነገር አሜሪካም አለ። ቀስ አርጋ እኮ ነው ቁንጥጥ ያደረገችው እናንተ፣ ገርሞኛል። ብቻ ቢኒያም አላረፈም፣ እያወራ ነው።
She can sign for you for green card because it's good for me.
እኔ እኮ አለ እንዲያው እዚህ መምጣቴ ከአሪ ጋር የፍቅር ህይወታችን ባይዘልቅም ባይሰራም ምንም እንኳን አሪ favor አድርጋልኝ እንግዲህ green card በሷ በኩል ላገኝ እችላለሁ አለ። አፈነዳው፣ ይሄንን ወሬ አፈነዳው። ቤተሰብ በዚህ ሰዓት ድንግጥ ብሎ ጸጥ ረጭ፣ ልጃችንን ለካ መጠቀሚያ ልታደርግ ነው የመጣኸው አንተ የሚሉ ይመስላሉ።
አሃ ለካ እህታችንን green card አገኛለሁ ብለህ ነው።
እህቴን ለካ green card መውሰጃ መንገድ ልታደርጋት ነው።
ቤተሰቦቿ በዝምታቸው ውስጥ ይህን የተናገሩ ይመስለኛል። አሪ በጣም እሷም የሆነ ነገር ተሰማት። ሁሉን ነገር ለማግኘት እኮ እኔን መጀመሪያ ማግኘት አለብህ፣ እኔን ካገኘ ሁሉን ነገር ታገኘዋለህ አይነት ነገር ተናገረች ማለት ነው። ቢንያምም ወዲያው ቀየስ አድርጎ እኮ እኔ እኮ green card ኡን አይደለም አንቺን ነው መጀመሪያ መፈልግሽ። የአፍ ወለምታ አይታሽም። ቤተሰቦች ሳቁ። ተነቃቅተናል አይነት ይመስላል። ቢኒያም እንግዲህ ምን አስቦ እንደሆነ እቺን ነገር ያፈነዳው አላቅም። አይ ይሄ ንግግር እንግዲህ ከባድ የሆነ ቦምብ ያፈነዳ ይመስላል። ቤተሰቦቿ ላይም አሪ ላይም የሆነ ነገር ቢኒያም ውስጥ እንዳለ ያሳሰበ ነገር ሆኗል ማለት ነው። ተመልካቾችም እንግዲህ ጥርጣሬ አለ አይደል እንዲህ አይ ቢኒያም በፍቅር ምናምን ያው ተባብለው ሳይሆን አሜሪካን ፈልጎ green card ን ፈልጎ ነው የሄደው የሚል አይነት ነገር ማለት ነው። እና አይደለም ፍቅርም ፈልጌ ነው፣ ልጅ አለኝ ምን አለኝ ምናምን እያለ ነው። በዚህ በኩል ደግሞ እንዲያደርገዋል፣ በዚህ በኩል ደግሞ ይሽረዋል። የሆነው ሆነና በአሜሪካ ኑሯቸው በዚህ መልኩ ተጀምሯል ማለት ነው። እና አዲስ ምዕራፍ ክርክራቸውም ጭቅጭቃቸውም በዚህ ኢኮኖሚ ዙሪያ ሆኗል ማለት ነው። እና ያው አዲስ ቦታ ነው ለቢንያምም፣ ኑሮ በአዲስ መልክ ለመጀመር በአሜሪካ ውስጥ ቤት ተከራይቶ ምናምን ምናምን ሁኔታው አዲስ ነው። አሪም እንደምትናገረው ከሆነ ከዚህ በፊት እኔም ቤት ተከራይቼ ራሴን ችዬ እንደዚህ ወጥቼ ከቤተሰብ ምናምን አሜሪካ ውስጥ አልኖርኩም፣ ሁኔታው የሚከብድ ይመስለኛል፣ ግራ ገብቶኛል አይነት ነገር ነው እንትን ያለችው። እንዴት ነው አሜሪካ አላችሁ ዝም ብላችሁ ታያላችሁ? እንደ ያ ሀሳብ የለም። እንዴት ነው ገንዘብ የሚገኘው? ገንዘብ ማግኛ መንገዶች በአሜሪካ ጻፍ ጻፍ አድርጉላቸው። እንዴት ነው ነገሩ? ባለትዳሮች ችግር ውስጥ ወድቀዋል። እያየንማ አይንገዳገዱብንም። እና የሆነ ሀሳብ ያላችሁ ስራም ያላችሁ እንዴት ነው ነገሩ? ዝም አትበሏቸው እንዴ፣ እንተሳሰብ እንጂ። ጠቅላላ ስናደርገው ያለፉት episode ኦች ቢኒያም ወደ አሜሪካ እንደገባ ከአሪ ከልጁ ጋር ከቤተሰቦቿ ጋር እንደተገናኘ ነው። በዛም የጀመሩት ህይወት በተለይ ከኢኮኖሚ ጋር በተያያዘ ትንሽ የተፈታተናቸው እንደሆነ ነው የተመለከትነው። እንዴት ይሆን ይሆን የሚለው እንግዲህ አጓጊ ነው። ቢኒያም አሜሪካ ደርሻለሁ፣ ካሁን በኋላ ማንም ያስቆመኝ የለም። ስለዚህ አሪ green card ኡን ካሰጠችኝ በኋላ ላሽ ልበል ብሎ ያስብ ይሆን ወይ ደግሞ MMA fight የሚለውን በህይወቱ ማሳካት የሚፈልገውን ነገር አሳክቶ እንግዲህ ህይወታቸውን ደግሞ በዛ መምራት ይችሉ ይሆን? አብረን የምንመለከተው ይሆናል እንግዲህ። በመጨረሻ ማነሳላችሁ ባለፈው የተለቀቀው ቪዲዮ ከ430 ሺህ በላይ ሰዎች ያዩት እና ብዙዎቻችሁ ሀሳብ የሰጣችሁበት ብዙ ነገር ብዙ ነገር የተባለበት ቪዲዮ ነው። እንቁላል ሽያጭ ምናምን ምናምን እና ብዙ አነጋጋሪ ነበረ። እዛ ቪዲዮ ላይ ብዙም አልተናገርኩኝም፣ ምክንያቱም ቪዲዮ ራሱ ራሱን ገልጿል ብዬ ስለማስብ ነው። እና ብዙዎቻችሁም ለሀገራችሁ ያላችሁን ቀናኢነት ተመልክቼበታለሁ። መሆን የሌለበት ነገር መሆን የለበትም፣ ባህላችን ለምን ይነካል የሚል ብዙዎቻችሁ ሀሳብ ሰጥታችኋል። በስነ ስርዓት በሀሳብ የሞገታችሁ ብዙ ሰዎች አላችሁ። ይህም ትክክለኛ ነገር ነው ብዬ ነው ማስበው። በትክክል በሀሳብ የሆነ ነገር ሲፈጠር በሀሳብ መሞገት ጥሩ ነው። ከዛ አልፎ ደግሞ አንዳንዶቻችሁ ያላስፈላጊ ነገርም የተናገራችሁ እንደ ያላስፈላጊ ዛቻ ነገር ውስጥም የገባችሁ ሰዎች አላችሁ። የቃላት መርዘኛ ቃላት እንትን ያላችሁ አላችሁ። እሱን እኔ ያላበረታታም፣ ትክክልም አይደለም። እንደዚህ እላፊ የሚናገሩ ሰዎችንም እኔ ባገኘው ጊዜ ምንጊዜም ቢሆን ከቻናሌ ላይ አስወግዳለሁ። እንደዚህ አይነት comment ኦች block ነው ማድረገው ወይ አጠፋዋለሁ ምናምንና እንደዚህ አይነት ነገር አልቀበልም በፍጹም ማለት ነው። ያው ቪዲዮውን አሪም ተመልክተዋለች። የሆነ ሀሳብ ኢንስታግራም ላይ እንትን ብላኛለች። ያው በውስጥ ስለሆነ ያወራ ነው፣ በውስጥ የተወራ ጉዳይ ውስጥ ነው የሚያልቀው። ምክንያቱም እኛ ቪዲዮውን በግልጽ አውጥተነዋል። በግልጽ የተደረገ ቃለ ምልልስ ነው። ሀሳብ መስጠት የሚፈልግ ደግሞ በግልጽ ወጥቶ መስጠት አለበት። ነገር ግን ኢንስታግራም ላይ በውስጥ ምናምን የሆነ የሆነ ሀሳቦች ተሰጥተውኛል ከአሪ በኩል። ነገር ግን ያው በውስጥ የተጻጻፍነው ግለሰባዊ መልእክት ስለሆነ እዚህ ጋር ምን አለች እንዲህ አለች ምናምን ማለት አልፈልግም። በአጠቃላይ ሆነ የተሰማትን ነገር አካፍላኛለች። እኔም እንደዚህ እንደዚህ የሚለውን ነገር ተናግሬያለሁ። ከዛ አይ ከአንቺ በኩልም ምላሽ የምትሰጪ ከሆነ ሀሳብ ካለሽ ሰፋ ያለ ነገር መናገር ከፈለግሽ እድሉ ክፍት ነው ብያለሁ። ምክንያቱም በአንድ በኩል ያለውን ነገር ብቻ ሰምተን ሌላ መፍረድ እንዳይሆን በዚህ በኩል ያለውን ነገር መስማት ተገቢ ነው የሚል እምነት ስላለኝ ማለት ነው። ነገር ግን አይ እኔ መናገር አልፈልግም የሚል አጠር ያለ ምላሽ ሰጥታኛለች። ይሄው ነው ማለት ነው እንጂ ከዛ ውጪ ያው ሰዎች የሆነ ነገር ተፈጠረ ብለው ሲያስቡ ወደ ሚዲያ የማውጣት የማጋለጥ በሀሳብ የመሞገት ኃላፊነት አለብን ብዬ አስባለሁ። እንደ ሚዲያ እዚህ ዩቲዩብ ቻናል ላይ እንዳለ ሰው እንደዛ ነው የሚሰማኝ። ስለዚህ ሀሳባቸውን አንስተዋል። መከራከር የሚፈልግ በስርዓት ሀሳብ ማንሳት የሚፈልግ ደግሞ ማንሳት ይችላል። ወደፊትም በዚህ ዙሪያ የተለያዩ ነገሮች ሀገራችን የሚመለከቱ ከባህል ጋር የተገናኙ ነገሮችም መቅረባቸው ይቀጥላሉ ማለት ነው። በአጭሩ ይሄን ነገር ማስቀመጥ እወዳለሁ። ምርጦቼ ለዛሬ የነበረኝ ይህን ይመስላል። በቀጣይ አዝናኝና አስተማሪ ፕሮግራሞች ከአሽሩካ ቻናል አዳዲስ ፕሮግራሞችም እየመጡላችሁ ነው። ዘና ፈታ የምንልበት የተለያየ ነገርም ከተለያዩ ሰዎች ጋር ለመስራት እየሞከርኩኝ ነው። እንግዲህ ኢትዮጵያ ከመጣው በኋላ አስተማሪና አዝናኝ የሆኑ ነገሮችን ለመስራት ቀን ከሌት ከተለያዩ ሰዎች ጋር በመተባበር እየሰራው እገኛለሁ። ለምታሳዩኝ ፍቅር፣ ለምትሰጡኝ ቀና የሆነ አስተያየት ሁሌም ከልብ አመሰግናለሁ። አሹካ የምርጦች ምርጫ ትሉኛላችሁ፣ እኔም እሺ ብዬ ተቀብዬዋለሁ። ምን ይደረግ፣ የቀጣይ ሰው ይበላል። አመሰግናለሁ።